እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገረው።
ጴንጤዎች እስቲ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልኝ።
ትሰጣላችሁ gift?
መዓት መዓት
ቆጥሬ የማልጨርሰው አንበሳ ነበር ያለ።
ኦስሎ መተሽ ነበር። ኦስሎ በመጣሽበት ሰዓት ላይ የእጅ አምባር ክር $200 ካልገዛችሁኝ አልጸልይላችሁም ብለሽ
በብዙ አነጋጋሪ ንግግሮቹ ይታወቃል። የ social media ተጽዕኖ ፈጣሪም ተብሎ ይጠራል። ዮኒ ማኛ ከሰሞኑ እምነቱን የቀየረበት ጉዳይ ብዙዎች በድጋሜ ስለዚህ ግለሰብ እንዲነጋገሩበት ሆኗል። ከነበረበት የኦርቶዶክስ እምነት ወደ ፕሮቴስታንት እምነት መግባቱን በይፋ ገልጿል። እሱም ጥምቀትን ሲያደርግ በይፋ ቪዲዮቹ ሲዘዋወሩ ነበር። ይህንን አስመልክቶ ብዙ ሰው ሀሳብ አስተያየት ሲያደርሱት ነበር። በተለይም ከዚህ በፊት ዮኒ ማኛ ከተለያዩ እምነቶች ከአንዱ ወደ አንዱ ይቀያየር ስለነበረ ይህንን ነገር በማስታወስ ይህን ግለሰብ ትንሽ ጠብቁት፣ አሁን ደግሞ ካለበት ፕሮቴስታንት ወደ ሌላ እምነት ይሸጋገራል እያሉ ብዙዎች ሀሳብ አስተያየታቸውን ሲያደርሱ ቆይተው ነበር። አንዳንዶችም ይህንን ሀሳብ በመደገፍ ጭምር እኛ እኮ የእሱ እምነት መቀየር አይደለም የሚያስገርመን፣ አሁን ግን የገባበትን የፕሮቴስታንት እምነት ደግሞ በምን ያህል ጊዜ ለቆ እንደሚወጣ ነው ለማየት በጉጉት ያለ ነው፣ እንዲሁም ምን አይነት ንግግሮችንም እንደሚናገርም ለማወቅ ጓግተናል ሲሉ ብዙዎች ሲናገሩ ነበር። ታዲያ ከሰሞኑ አዳዲስ ቪዲዮዎች እየወጡ ይገኛሉ። ይኸውም ከሰሞኑ ዮኒ ማኛ ያለበትን እምነት መናገር ጀምሯል። ብዙዎችም እንዲናገር ያደረገውን ምክንያት ደግሞ ሲያውቁ በሳቅ እንዲሞቱም ጭምር አድርጓቸዋል። እንዴት በ gift አትባርኩም ሲል የተናገረው ንግግር በተለያዩ ቦታዎች እየተቆራረጡ እየወጡ ይገኛሉ። በሌላ በኩል ይህንን ግለሰብ እንዲጠመቅ በብዙ አገልግሎቶች ላይ ወደፊት እንዲሳተፍ ከጎኑ ሆና ከሷ አጠገብም በመሆን ብዙ ነገር የምትረዳው ፓስተር ብርቱካን በተለያዩ ነገር ስሟ እየተነሳ ይገኛል። እሱንም ዝርዝር መረጃውን ይዘን መጥተናል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች፣ በያላችሁበት የዓለም ዳርቻ ሁሉ ፈጣሪ አምላክ ጤናችሁን ሰላማችሁን ያብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እንድታደርጉኝ ስል በአክብሮት በትህትና ጠየቅኩኝ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃም አልፌያለሁኝ። ከሰሞኑ ዮኒ ማኛ እምነቱን የቀየረበት ጉዳይ ብዙዎችን አነጋግሮ ነበር። ብዙዎች ከመነጋገር ባለፈ ይሄ ግለሰብ ከአንዱ ወደ አንዱ ሲሄድ እናውቀዋለን፣ አያስደንቅም። አሁን ግን ለማየት ያጓጓን በምን ያህል ፍጥነት ደግሞ ያለበትን እምነት ተችቶ ይወጣል የሚለው ነው ሲሉ ብዙዎች ይህንን ጉዳይ በማንሳት ጭምር መላምታቸውን፣ ሀሳብ አስተያየታቸውን ሲሰጡ ነበረ። ዮኒ ማኛ ከሰሞኑ እምነቱን ቀይሮ በነበረበት ወቅት አንድ ወሳኝ መልእክትን ተናግሮ ነበር። ይኸውም ከእንግዲህ እኔ በምታወቅበት በስድብ በተለያዩ ሰዎችን በመናገር የምታይበት ነገር አይኖርም፣ ብዙ ነገርን ተምሬያለሁ፣ ከመናገርም እቆጠባለሁ ሲል ብዙ ሰውን የሚያስደንቅ መልእክቱን አስተላልፎ ነበረ። ታዲያ ይህንንም በማንሳት ነበረ ብዙዎች በቃ ይህ ሃይማኖት ብዙ ነገር የሚሰበስበው ከሆነ ይህ ግለሰብ በዛው እምነት ውስጥ እንዲሆን ሰብስባችሁ ያዙልን እያሉ አንዳንዶች ፌዝ በተሞላበት አስተያየት ሀሳብ አስተያየታቸውን ሲሰጡ ነበር። ታዲያ ከሰሞኑ ዮኒ ማኛ አዲስ ነገርን ይዞ መጥቷል። ብዙዎችንም ይህ ጉዳይ ፈገግም አስብሏል። ይኸውም አሁን ይህንን እምነት ከተቀላቀልኩ በኋላ የሚሰጠኝ ምንም አይነት gift የለም። በፊት በዓለም እያለሁኝ የማይወርድልኝ የአንበሳ ጋጋታ የለም። በቲክቶክ በምገባበት ወቅትም የማይሰጠኝ የተለያዩ አይነት gift ኦች አልነበሩም። እነዛ ሁሉ ግን አሁን ላይ የሉም። ለምንድን ነው ሰው gift የማይሰጠው እያለ ሀሳብ አስተያየቱን አድርሷል። አክሎም በሌላ ቪዲዮ እንዲህ ሲል ተደምጧል። ለምንድን ነው የፕሮቴስታንት እምነት ሰዎች የሆኑ ግለሰቦች ቲክቶክ ላይ live ሲገቡ አንበሳ የማይወርድላቸው? የተለያዩ ስጦታዎችስ ለምን አይሰጣቸውም? ይህ ማለት እኮ ገንዘብ ወደዱ ብቻ ሳይሆን መባል ያለበት ይህ ነገር መታየት ያለበት ያንን አገልግሎት ከመደገፍ እነዛን ሰዎችም ከማሰብ ከማበረታታትም ጭምር ነው ስጦታ መሰጠት ያለበት። ይህን ነገር ግን በፕሮቴስታንት እምነት ውስጥ አላየሁም እያለ በተለያዩ ስብከቶች የሚታወቁትን የቲክቶክ live ላይም የተለያዩ የፕሮቴስታንት እምነት የሚወክሉ ነገሮችን የሚያስተምሩ ሰዎችን ስማቸውን በማንሳት ጭምር ጉዳዩን ሲያብራራ ገልጿል። በተለይ ደግሞ ከሆነ ኦርቶዶክስ አስተማሪ ጋር ይህንን ሁኔታ በማወዳደር ጭምር እሱ ብዙ ነገሮች ይወርዱለታል፣ በፕሮቴስታንት እምነት ያሉ ወንድሞቼ ግን ምንም ነገር ስጦታ አይሰጣቸውም ሲል ተሰምቷል። ታዲያ ይህን ንግግሩን በሚያደርግበት ቅጽበት አብራው የነበረች ብዙ ፕሮግራሞች ላይም አብራው የምትታይ ይህንን እምነትም ሲቀበል ቆማ ያስጠመቀችው ፓስተር ብርቱካንም ይህ ነገር እውነት ነው፣ እኔም ተረድቼዋለሁ። ዮኒዬ በዓለም እያለህ ብዙ ስጦታዎች፣ ብዙ gift ኦች በቲክቶክ ይሰጡህ ነበር፣ ብዙ coin ኦችንም ትሰበስብ ነበር። በጌታ ስትሆን ግን እነዛ ነገሮች ሁሉ ቀርተዋል። ይህ ነገር እኔም ተረድቼዋለሁ ስትል መልእክቷን አስተላልፋለች። ታዲያ ይህ ቪዲዮ ይህ የቲክቶክ live ቆይታ record በመሆን በተለያዩ social media ዎች ላይ ተሰራጭቶ ብዙ ሰው ሀሳብ አስተያየት እንዲሰጥበት ሆኗል። ብዙዎችም ቲክቶክ gift ስላለው ነው ወይ የሄድከው፣ አሁን ደግሞ gift ስታጣ ወደኛ እንዳትመለስ እያለ ሀሳብ አስተያየት ሲያደርስ የነበሩ ሰዎች ተመልክተናል። በሌላ በኩል ደግሞ ሌሎች ፌዝ እና ቀልድ በተሞላበት ሀሳብ አስተያየታቸው እንዲህ ብለዋል። እኛ የምትፈልጉትን ያህል እንሰጣችኋለን፣ ዮኒ ማኛን ወደኛ አትላኩብን፣ እዛው የሚደረገውን የሚሰጠውን ስጦታ coin ስጡት፣ ወደኛ አትላኩብን ሲሉም ሀሳብ አስተያየታቸውን የሰጡ ሰዎች አልጠፉም። በሌላኛው በኩል ደግሞ ይህ ነገር የሚያሳየው ዮኒ እውነት እንዳለው ነው። በፕሮቴስታንት እምነት በኩል ያሉ ሰዎች ምንም አይነት ነገር አይረዱም፣ ምንም አይነት ነገር መባም አይሰጣቸውም። ይህ ነገር መለመድ አለበት፣ እሱን ነው መናገር የፈለገው፣ ሁሉንም በመጥፎ አትውሰዱበት እያሉ በዮኒ በኩል ሆነውም ሀሳብ አስተያየቱን ሲደግፉ የነበሩ ነበሩ። ጠቅለል ባለመልኩ ግን ዮኒ ማኛ ከሰሞኑ ፕሮቴስታንት እምነት ላይ በዚህ መልኩ ተነስቷል፣ በቀጣይ ደግሞ ከባባድ ንግግሮች መናገሩም አይቀርም ሲሉ ከወዲሁ ሀሳባቸውን የሰጡም ተመልክተናል። በሌላኛው በኩል ይህንን ጥምቀት እንዲያረግ ከጎኑ የነበረችው በብዙ አገልግሎቶች ላይም ወደፊት አብረው እንደምትሆን ስትናገር የነበረችው ፓስተር ብርቱካን በቪዲዮ መግቢያ እንደተመለከታችሁት በሆነ ጉዳይ ስሟ እየተነሳ ይገኛል። ይኸውም ሀገሯ ኖርዌይ የሆነች አንዲት ግለሰብ ይችን ፓስተር ብዙ ነገር ስትኮንናት ሰምተናል። በቲክቶክ live ላይም ተመልክታችሁታል ብዬ አስባለሁ። ታዲያ ይቺ ግለሰብ ያለችው ምንድን ነው? የሆነ ጊዜ ይቺ ፓስተር ዮኒን ያጠመቀችው ፓስተር ወደ ኖርዌይ መጥታ በነበረበት ቅጽበት እንዲጸለይላችሁ ከፈለጋችሁ ያመጣሁት የእጅ አምባር አለ፣ ይዤ የመጣሁትን የእጅ አምባር ከፍላችሁ ካልገዛችሁኝም አልጸለይላችሁም ብላለች ስትል በዝርዝር ስትናገር ነበር። ታዲያ ይቺ ግለሰብ ቀጥታ ከፓስተር ብርቱካን ጋር በዛው የቲክቶክ live ላይ በመገናኘት ይህንን ሀሳቧን ተናግራለች። ከዚህ በፊት ፓስተሯ ይህን ብላለችም ስትል በዝርዝር ተናግራለች። ታዲያ ለዚህ መልስ እንዲሆን ፓስተር ብርቱካን ስለ ሁኔታው በመደናገጥ ይህንን መልሷን አስከትላ ተናግራለች። እኔ በቀጥታ ማንንም ገንዘብ ጠይቄ አላቅም፣ እንደዚህም የማድረግ ሞራል የለኝም። ይሁን እንጂ መባ ስጡ፣ መባ ለቤተ ክርስቲያን ይሰጣል ነው ምለው። ያ መባ ደግሞ ያ ቤተ ክርስቲያን በራሱ እንዲቆም የተለያዩ መንፈሳዊ አገልግሎቶቹም እንዲበረታ እንደሚያደርገውም ነው የምናገረው እንጂ በቀጥታ ምንም አይነት ጥቅመኛ የሆነ ነገር የማረገው ነገር የለም በእኔ ዙሪያ። እንዲሁም ዮኒን ሰሞኑን ከማንቃቴ ብዙ ትምህርቶችንም ተምሮ ወደ ጥሩ እምነት እንዲመጣ ወደ ጥሩ ክርስቲያናዊ ስነ ምግባር እንዲመጣ ያረኩበት ጥረት በብዙ በእምነቴ ዙሪያ ባሉ ሰዎች ራሱ ጥርስ ውስጥ እንድገባ አድርጎኛል። ለዛም ነው ስሜን በሆነው ባልሆነው እያብጠለጠሉ የሚገኙት። አንቺም የተላክሽው ከማቃቸው ሰዎች አገልጋይ ነን ከሚሉ ሰዎች ነው በማለት ፓስተሯ በንዴት ሆና መልሷን ስትሰጥ ተመልክተናል። በሌላ በኩል ዮኒ ማኛ በተለያዩ state ኦች ላይ እየተዟዟረ እንደሚገኝም ከሰሞኑ በተለቀቀው ቪዲዮ ተመልክተናል። ይኸውም አትላንታ በመሄድ ቄስ ቶሎሳ በፕሮቴስታንት እምነት ዘንድ በትምህርታቸው በብዙ ሰዎች የሚወደዱት እኚህ አባት ጋር በመቅረብም ይህንን እምነት በይፋ እንደተቀበለ ሲመሰክርና ከቄስ ቶሎሳ ጋር ንግግር ሲያደርግም ተመልክተናል። ብዙዎችንም ያነጋገረ ቪዲዮም ሆኖ አግኝተነው ነበር። ከሰሞኑ ዮኒ ማኛን የሚመለከቱ ጉዳዮች ከተለቀቁበት ጉዳዮች መካከል ጠቅለል ባለመልኩ ይዘንላችሁ የመጣ ነው ከሰሞኑ ወዲያ ወዲህ ሲሉ ከቆዩት ጉዳዮች መካከል ነበር። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።